የዶናልድ ትራምፕ ጉዳይ አሁንም እያነጋገረ ነው። የእገዳ ፖሊሲያቸው እንደቀጠለ ነው። አሜሪካ በዓለም ኢኮኖሚ ውስጥ ካላት ድርሻና ተጽዕኖ አንጻር የሀገሪቱ ማናቸውም አዎንታዊና አሉታዊ እንቅስቃሴ በእያንዳንዱ ሀገር የሚነዝር ነው። ከዚህ አንጻር ይኸው የትራምፕ ዘርፈ ብዙ እገዳ በኢትዮጵያ political economy ላይ ምን አይነት ተጽዕኖ ሊያስከትል ይችላል የሚለው ጉዳይ ወሳኝነት አለው። የትራምፕ አስተዳደር የእርዳታና እገዛ እገዳ በኢትዮጵያ መንግስትና በሌሎች ታዳጊ ሀገራት ላይ ሊያስከትል የሚችለው ተጽዕኖ በቀጥታ ከእርዳታ ጋር የተገናኘና እንዲሁም ነገሩ ከቀጠለ ደግሞ በብድር አቅርቦት ላይ ሳይቀር የራሱን የሆነ ተጽዕኖ ያሳርፋል። አሜሪካ በዓለም በቀጥታ ከምታቀርበው እርዳታ በተጨማሪ ሌሎች የእርዳታ ድርጅቶች ለሚያቀርቡት እርዳታ ሳይቀር እገዛ ታደርጋለች። ሀገሪቱ እንደ ዓለም አቀፉ የገንዘብ ድርጅት አይኤምኤፍና ዓለም ባንክን ለመሳሰሉ ተቋማት ለኢትዮጵያና ለሌሎች ታዳጊ ሀገራት የብድር ገንዘብ በሚያቀርቡ ድርጅቶች ላይ ያላት ተጽዕኖ ቀላል አይደለም። እነዚህ ግዙፍ ዓለም አቀፍ የገንዘብ ተቋማት ለብድር አቅርቦታቸው ከአሜሪካ የሚያገኙት የፋይናንስ እገዛ የበዛ ነው። እናም ትራምፕ የእገዳ አድማስ ከሰፋ፣ በዚሁ እገዳቸው የሚቀጥሉም ከሆነ ኢትዮጵያን ጨምሮ የበርካታ ታዳጊ ሀገራት የብድር አቅርቦት ሳይቀር መነካቱ አይቀሬ ነው። የትራምፕ አስተዳደር በአሁኑ ሰዓት ለ90 ቀናት በዓለም አቀፍ ደረጃ ያለውን የአሜሪካንን እርዳታና እገዛ ቆሜያለሁ ማለቱ በኢትዮጵያ መንግስት ላይ የበጀት ጫና ሊፈጥር ይችላል ተብሏል። የአሜሪካ መንግስት የእርዳታው ዘርፍ በዓለም አቀፍ ደረጃ ያለው ተጽዕኖ ከፍ ያለ ነው። በአጠቃላይ በዓለም አቀፍ ደረጃ የአሜሪካ የእርዳታና እገዛ ፍሰት እስከ 70 ቢሊዮን ዶላር ይደርሳል። ከዚህ ዓመታዊ የእርዳታና እገዛ ፍሰት ውስጥ የኢትዮጵያ ድርሻ ቀላል የሚባል አይደለም። የእገዛው ከዕለት ደራሽ እርዳታ ጀምሮ በብዙ መልክ የሚገለጽ ነው። አንዳንዶቹ እገዛዎች የእገዛው ሀገራት ተቀባይ መንግስታት በጀትን በማዳን መንግስት ለእነዚህ ስራዎች ሊያውላቸው የነበሩትን በጀቶች ወደ ሌሎች የልማት ዘርፎች እንዲያውሉ የሚያግዙ ናቸው። እንደ ማሳያ ያህል በ2022 እና 23 የፈረንጆቹ በጀት ዓመት ብቻ በሰሜን ኢትዮጵያ ላለው ውስብስብ የአስቸኳይ ጊዜ ምላሽ የቀረበውን 1 ቢሊዮን ዶላር ጨምሮ ለኢትዮጵያ 2 ቢሊዮን ዶላር ድጋፍ የተሰጠ ስለመሆኑ ዓለም አቀፉ የተራድኦ ድርጅት ዩኤስኤአይዲ ሪፖርት ዋቢ ያደረገው የቢቢሲ ዘገባ ያሳያል። ዘገባው አከል አድርጎ በዚህ በተጠቀሰው ወቅት ከዚህ በተጨማሪም ለማገገሚያ፣ ለአደጋ ቅነሳና መቋቋሚያ 100 ሚሊዮን ዶላር ገደማ አሜሪካ ድጋፍ ማድረጓን ያስታውሳል። የአሜሪካ መንግስት ለተለያዩ ሀገራት ከፍተኛውን ድጋፍ የሚያደርገው በአሜሪካ ዓለም አቀፍ የልማት ተራድኦ ድርጅት ዩኤስኤአይዲ በኩል ነው። ድርጅቱ ከዕለት ደራሽ እርዳታ አቅርቦት በተጨማሪ በግብርና፣ በምግብ፣ በጤና፣ በምርታማነት፣ በስነ ምግብ፣ በመጠለያና ውሃን ጨምሮ በተለያዩ ዘርፎች ለሚከናወኑ ስራዎች ድጋፍ ያደርጋል። እነዚህ ሁሉ ድጋፎች የኢትዮጵያ መንግስት ሊያወጣቸው የነበሩትን የበጀት ድጋፎች ያዳኑ ናቸው። ሆኖም አሁን የትራምፕ የእርዳታ እገዳ ግን በእገዛና እርዳታ የሚደረጉትን ድጋፎች በቀጥታ ከመንግስት ካዝና በሚሰጡ የበጀት ድጋፎች ወይንም የበጀት ምደባ እንዲሰሩ የሚያደርግ ነው። ይህም በመንግስት በጀት ላይ ጫና ሊፈጥር ይችላል ተብሏል። እገዳው ለ90 ቀናት ይባል እንጂ በውስጡ ገና ብዙ ጣጣ ያለበት ነው። እስከ ዛሬ ድረስ ከአሜሪካ ታክስ ከፋዮች እየወጣ ሲሰጥ የነበረው እርዳታ ምን ያህል የአሜሪካንን ጥቅም አስጠብቋል የሚል ግምገማ ጭምር ይደረግበታል ተብሏል። የአሜሪካ እርዳታዎችና እገዛዎች ከዚህ በኋላ የሚቀጥሉትም እነዚህን የግምገማ ውጤቶች ታሳቢ ባደረገ መንገድ ነው። አሁን ትራምፕ የጀመሩት አካሄድ ለኢትዮጵያ መንግስት የሚመች አይደለም። የባይደን አስተዳደር ለጠቅላይ ሚኒስትር አብይ አህመድ ጠቀም ያለ የብድር አቅርቦት እንዲመቻች አድርጓል። ይህ ብድር የኢትዮጵያ መንግስት ከዓለም አቀፉ የገንዘብ ድርጅት አይኤምኤፍና ከዓለም አቀፉ የገንዘብ ተቋም ወርልድ ባንክ ያገኘው ብድር ነው። አሁን ደግሞ አዲስ ፖሊሲ፣ አዲስ አካሄድ እየመጣ ነው። አሁን በርካቶችን አስፍቶ እያነጋገረ ያለው ከአፍሪቃና ከኢትዮጵያ አንጻር በቀጣይ የትራምፕ ፖሊሲ ምን መሳይ ሊሆን ይችላል የሚለው ጉዳይ ነው። በመጀመሪያዎቹ የስልጣን ዘመናት በነበሩት 2 ዓመታት በጠቅላይ ሚኒስትር አብይ አህመድ ላይ የከፋ የነበረው የቀድሞው የባይደን አስተዳደር የትግራዩ ጦርነት አብቅቶ የፕሪቶሪያው የዘላቂ ግጭት ማቆም ስምምነት መፈረሙን ተከትሎ የተለሳለሰ ፖሊሲ እየተከተለ በነበረበት ወቅት አዲሱ የትራምፕ አስተዳደር ወደ ስልጣን መጥቷል። በባይደን የ4 ዓመታት ቆይታ የጠቅላይ ሚኒስትር አብይ አህመድና የባይደን አስተዳደር ግንኙነት በሁለት ምዕራፎች ተከፍሎ ሊታይ ይችላል። አንደኛው ቅድመ ፕሪቶሪያ ግንኙነት ሲሆን፣ ሁለተኛው ደግሞ ድህረ ፕሪቶሪያ የሰላም ስምምነት ተብሎ ሊታይ የሚችል ነው። ቅድመ ፕሪቶሪያ የነበረው የሁለቱ መንግስታት ግንኙነት የሻከረና በብዙ ውጣ ውረዶች የተሞላ ነው። ዋነኛው ምክንያት ደግሞ የትግራዩ ጦርነት ነው። የባይደን አስተዳደር የመንግስትነት ስልጣኑን የተረከበበትና የትግራዩ ጦርነት የተቀሰቀሰበት ወቅት ተመሳሳይ ነው። የሰሜኑ የትግራይ ጦርነት የአሜሪካ ፕሬዝደንታዊ ምርጫ በሚካሄድበት ሰሞን መቀስቀሱ ይታወሳል። እናም የ2 ዓመታት እጅግ አውዳሚ የተባለው የትግራዩ ጦርነት ሲካሄድ የባይደን አስተዳደር ከምርጫው አልፎ በስልጣን ላይ ሲቆይ በዚያኑ መጠን ጦርነቱ እንዲቆም የነበረው ተጽዕኖ እጅግ ከፍ ያለ ነው። የኢትዮጵያ መንግስት ጦርነቱን እንዲያቆም ማስፈራሪያ ከማስተላለፍ ጀምሮ ማዕቀብ እስከ መጣል ተደርሷል። አንዱም የባይደን አስተዳደር የጣለው ማዕቀብ ኢትዮጵያ በአሜሪካ ገበያ ውስጥ ከቀረጥና ከኮታ ነጻ በሆነ ሁናቴ ምርቶቿን ወደ አሜሪካ ገበያ እንድታስገባ የሚፈቅደውን የአጎዋ ዕድል መከልከል ነበረም። ይህ እገዳ አሁንም በአዲሱ የትራምፕ አስተዳደር በኩል እንደቀጠለ ይገኛል። ባይደን ስልጣን ከማስረከባቸው በፊት ይህ ክልከላ እንዲቀጥል ፊርማቸውን መፈረማቸው ይታወሳል። አሜሪካ በአበዳሪ ዓለም አቀፍ የገንዘብ ተቋማት ላይ ያላት ድርሻና ተሰሚነት በዚያኑ መጠን ከፍ ያለ በመሆኑ የኢትዮጵያ መንግስት ከዓለም አቀፉ የገንዘብ ድርጅት አይኤምኤፍና ከዓለም ባንክ ጋር የነበረው ግንኙነት ባለበት እንዲቆም እስከ ማድረግ የደረሰበት ሁናቴ ነበረም። የኢትዮጵያ መንግስት ባለፉት 2 አስርት ዓመታት ከዓለም አቀፍ ተቋማት ሀገራት የተበደረው ጠቅላላ የብድር መጠን 28 ቢሊዮን ዶላር አካባቢ ስለነበር የግድ የዕዳ መክፈያ ሽግሽግ ጊዜ ያስፈልገው ነበረም። በተለይ ደግሞ የትግራዩ ጦርነትና የቀደመው የኮቪድ-19 ተህዋስ ኢኮኖሚውን ክፉኛ አንኮታክቶት ስለነበር የጠቅላይ ሚኒስትር አብይ አህመድ መንግስት የብድር ወለድንና ብድሮችን የመክፈል አቅሙ በእጅጉ የተዳከመ ስለነበረ አበዳሪዎቹ የዕዳ መክፈያ ጊዜውን እንዲያራዝሙለት፣ አዲስ ብድር ጭምር እንዲለቁለት በብርቱ ሲማጸን ቆይቷል። ድርድሩም ተደጋግሞ ከዋሽንግተን እስከ አዲስ አበባ ተካሂዷል። ሆኖም የትግራዩ ጦርነት ስለቀጠለ ጦርነት ፈንድ አናደርግም በሚል በጊዜው ሁሉም ነገር ባለበት ቀጥ እንዲል ሆኗል። ወሳኙ ቁልፍ የነበረው ደግሞ በአሜሪካ እጅ ነው። አሜሪካ ይቀጥል ያለችው ይቀጥላል፣ ይቁም ያለችው ይቆማል። እናም አሜሪካ ወይንም በጊዜው የነበረው የባይደን አስተዳደር የትግራዩ ጦርነት መቆም አለበት ቢልም ጦርነቱ ተስፋፍቶ በመቀጠሉ ከብድርና ብድር ሽግሽግ ጋር የተያዙት ጉዳዮች ባሉበት ቀጥ እንዲሉ ሆነዋል። ይህንኛው እንግዲህ ቅድመ ፕሪቶሪያ የነበረው የኢትዮጵያና የባይደን አስተዳደር ግንኙነት መገለጫ ነው። በዚህ መሃል ነገሮች ብዙ ተጉዘው የፕሪቶሪያው የዘላቂ ግጭት ማቆም ስምምነት ተፈረመም። የጠቅላይ ሚኒስትር አብይ አህመድ መንግስትና ህወሓት ሰላም አወረዱ። ከዚህ ቀጥሎ ያለው ሁለተኛው ምዕራፍ ተብሎ ሊገለጽ የሚችለው የባይደን አስተዳደርና የጠቅላይ ሚኒስትር አብይ አህመድ መንግስት ግንኙነት ነው። በዚህኛው ምዕራፍ የኢትዮጵያ መንግስት ታግዶበት የነበረው የብድርና የዕዳ ክፍያ ሽግሽግ ድርድር እንዲቀጥል ሆነም። ይህ በተለይ የውጭ ምንዛሬ ለተጠማው ኢኮኖሚ ትልቅ እፎይታ የሰጠ ነበረም። እናም ከዓለም ባንክና ከአይኤምኤፍ እንዲሁም እንደ ቻይና ካሉ አበዳሪ ተቋማት ጋር የሚደረገው ድርድር በሌላ አዲስ ምዕራፍ ቀጠለም። ብድሩ የሚለቀቅ መሆኑና የብድር መክፈያ ጊዜ ሽግሽግ እንደሚደረግ የኢትዮጵያ መንግስት ከተገባለት ቃል በተጨማሪ ተግባራዊ ድርድሩ ቀጠለም። ድርድሮቹ እየገፉ ሲሄዱ በሚለቀቀው ብድር ዙሪያ ብቻ ሳይሆን የኢትዮጵያ መንግስት ከብድሩ መለቀቅ እንዲሁም ከብድር መክፈያ ሽግሽግ ጋር በተያያዘ አዎንታዊ ምላሽ ቢሰጠውም እርሱም በምላሹ ምን ሊያደርግ እንደሚገባው የሚጠይቅ ነበረም። መንግስት እስከ ዛሬ ድረስ በየዘርፉ ለህብረተሰቡ ሲሰጣቸው የነበሩትን ድጎማዎች ቀስ በቀስ እንዲያነሳ ቅድመ ሁናቴ ተቀምጦለታል። ይህም ነዳጅና እንደ ኤሌክትሪክ ያሉ የፍጆታ አገልግሎቶችን ጭምር የሚመለከት ነው። ከዚህ በተጨማሪ መንግስት የብርን ተመን በራሱ እንዲወስን ማድረጉን ትቶ በገበያ የሚወስንበት ሁናቴ እንዲፈጠር እንዲያደርግ የመሳሰሉት ጥብቅ የማክሮ ኢኮኖሚ ማሻሻያ ምክረ ሀሳቦችና የብድር መልቀቂያ ቅድመ ሁናቴዎች ተቀምጠዋል። በዚህም የጠቅላይ ሚኒስትር አብይ አህመድ መንግስት በሚገባ ፈጽም የተባለውን የብድር ማግኛ ቅድመ ሁናቴ ሁሉ አንድ በአንድ ተቀብሎ ወደ መሬት እያወረደ ነው። የሀገር በቀል የማክሮ ኢኮኖሚ ማሻሻያ መርሃ ግብር በሚል በአሁኑ ሰዓት ድጎማዎች አንድ በአንድ ደረጃ በደረጃ እየተነሱ ነው። የታክስ ህጉም እየተሻሻለ አዳዲስ የታክስ አይነቶች እየተዋወቁ ነው። በአሁኑ ሰዓት አዳዲስ ብድሮችን ለኢትዮጵያ መንግስት እየለቀቀ የሚገኘው ዓለም አቀፉ የገንዘብ ድርጅት አይኤምኤፍ ለኢትዮጵያ መንግስት የ3.4 ቢሊዮን ዶላር ጠቅላላ ብድር ፈቅዷል። ይህ ብድር በየጊዜው አፈጻጸሙ እየታየ ደረጃ በደረጃ የሚለቀቅ ነው። በዚህም የዓለም አቀፉ የገንዘብ ድርጅት ባለሙያዎች ከአንድም ሁለት ጊዜ ከኢትዮጵያ መንግስት ባለስልጣናት ጋር ተገናኝተው በመምከር የመንግስትን አጠቃላይ አፈጻጸም ገምግመውና ምክረ ሀሳባቸውን ለግሰው በሁለት ምዕራፎች የተከፈሉ ብድሮችን እንዲፈቀዱ አድርገዋል። እስካሁን ባለው አፈጻጸም ማለት ነው። በዚህ ሰሞን ከኢትዮጵያ ባለስልጣናት ጋር ሁለተኛው የግምገማ ስብሰባ ላይ የነበረው ዓለም አቀፍ የገንዘብ ድርጅት ይህንኑ የብድር አለቃቀቅ ግምገማውን በማጠናቀቅ ለሀገር በቀል የኢኮኖሚ ማሻሻያ መርሃ ግብሩ ተጨማሪ 248 ሚሊዮን ዶላር ብድር እንዳጸደቀ ታውቋል። ድርጅቱ ለኢትዮጵያ 3.4 ቢሊዮን ዶላር ብድር ባለፈው ሐምሌ ወር ካጸደቀ ወዲህ እስከ ትናንት የለቀቀው ብድር 1.6 ቢሊዮን ዶላር የደረሰ ነው። መንግስት ድጎማ ማንሳት አለበት፣ የኢኮኖሚ ጣልቃ ገብነት ውስጥ መገኘት የለበትም የሚለው የጸና አቋም ያለው ዓለም አቀፉ የገንዘብ ድርጅት መንግስት አሁንም ቢሆን ከነዳጅ ድጎማ ራሱን እንዲያወጣ ደጋግሞ እያሳሰበ ነው። ድርጅቱ የነዳጅ ዋጋ የመንግስትን ወጪ ሙሉ ለሙሉ ሊመልስ በሚችል ደረጃ መስተካከል እንዳለበትም ምክረ ሀሳቡን አቅርቧል። ይህ በዚህ እንዳለ የዓለም አቀፉ የገንዘብ ተቋም አይኤምኤፍ ዋና ዳይሬክተር ክሪስታሊና ጆርጂዬቫ በቀናት ልዩነት ውስጥ ለይፋ የስራ ጉብኝት ወደ ኢትዮጵያ ይመጣሉ ተብሏል። የዳይሬክተሯ ጉብኝት ከጠቅላይ ሚኒስትር አብይ አህመድና ከፍተኛ የመንግስት የስራ ኃላፊዎች ጋር ተገናኝተው የሚመክሩበት ሲሆን የኢትዮጵያ ኢኮኖሚ እይታ፣ በፖሊሲ ቅድሚያ ተሰጥቷቸው እየተሰሩ ያሉ ጉዳዮችና እየተካሄዱ ያሉ ማሻሻያዎች የምክክሩ አንደኛው አካል ይሆናሉ ተብሏል። ጆርጂዬቫ በቀጣይ ሳምንት የሚያከናውኑት የኢትዮጵያ ጉብኝታቸው በፈረንጆቹ 2019 ከተሾሙ በኋላ በኢትዮጵያ የሚያደርጉት የመጀመሪያው ጉብኝታቸው ይሆናል ተብሏል።